ጉድ በል ወሎ፣ ጉድ በል ጎንደር፣ የዘንድሮን ነገር። ይህ የሹካና ማንኪያ የዘወትር ፕሮግራማችን ነው። ሰላም ጤና ይስጥልን። ወደ እናንተ የሚደርሰው በእኔ በቅመሟ ሲሆን እኛ ሹካ ማንኪያ ሰሚ ባይኖረንም እውቀት ባይዘልቀንም ፍትህ እስካላየን መጮህ አናቆምም። የዘንድሮ ጉድ ነው። ጉድ በል ወሎ፣ ጉድ በል ጎንደር። እናትና እህቱን የገደለው ነገር መቼም ፍትህ የለም። ለዓለም ይሰማ፣ ዓለምም ጉድ ይበል ጉድ። አምላክ ሁሉን ቻይ ነክ፣ አምላክ ሁሉን ቻይ ነክ። ይመሻል ይነጋል፣ ሁሌም አዲስ ጉድ ያለ እኛም ጉድ እንበል። አረ ጉድ! 2016 ምን ያልሰማ ነው አለ። ህጻናት በግፍ በጭካኔ ሲገደሉ፣ ህጻናት በግፍ በጭካኔ ሲገደሉ፣ ሲደፈሩ፣ መሬት ማቅቶት ሲናወጥ አፈሩ። የሰው ልጅ ክፉ ነው፣ ጨከነ ባገሩ፣ ጨከነ በምዬ፣ ጨከነ በእናቱ። እናት ለምን ትሙት? እናት ለምን ትሙት? እማ ለምን ትሙት? እሷ ባመጣችው 9 ወር አርግዛ ተጨንቃ ተጠባ ወልዲያ ባሳደገች ጡቶቿን አጥብታ፣ ተጨንቃ ተጠባ ወልዲያ ባሳደገች ጡቶቿን አጥብታ፣ ለራሷ ሳትበላ ለልጇ አብልታ፣ ለራሷ ሳትለብስ እሱንም አልብሳ፣ ለራሷ ሳታጌጥ እሱንም አስጌጣ፣ እማ ለምን ትሙት? እማ ለምን ትሙት? እናት ለምን ትሙት? ወልዲያ ባሳደገች ሳትኖር ባኖረች፣ ሳትኖር ባኖረች ልጇን ባሳደገች። ፍትህ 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 ሴት አለ? ሰሚው አካል ማን ነው? ፍትህ የሚኖረው አረ ጊዜው መች ነው? እኔን የናፈቀኝ ፍትህን ማየት ነው። እሱ ቀን መቼ ነው? ህጻናት ካለቁ አንዲ ባንዲ ተለቅመው፣ እውነት ተደብቆ ሀሰት በነገሰ፣ በገንዘብ በዘመድ እየተመሰከረ እና ፍትህ የት ነው? እና ፍትህ የት ነው? ፍትህስ የት አለ? ትናንትም ስንጮህ ዛሬ ላይም ሲጨምር፣ ትናንትም ስንጮህ ዛሬ ላይም ሲጨምር ነው እንጂ ሲቀንስ አላየን። ፍትህስ የት አለ? እንዲህ በአደባባይ የሰው ልጅ ረክሶ እየተገደለ ዛሬም ደግመን ፍትህ፣ ፍትህስ የት አለ? የከፋው ተካፋይ፣ የባሳው ተካፋይ፣ ያለቀሰን ባባሽ ምናልባት እንዳለ ፍትህ። እና የዛሬው ሁሌም የዛሬ ነው። ውድና የተወደዳችሁ ቤተሰቦች፣ እውነት ለመናገር ይሄን መስማት ራሱ ሰቅጣጭ ነው አውቃለሁ። ግን ሚዲያ ላይ ሲመጣ ያው ሁሉም ሰው ያልሰማው ይኖራል ብዬ አላስብም። ከአንድ ቤት ውስጥ አራት ነፍስ ያጠፋ እንግዲህ ጀግና ነው፣ ጭራቅ ነው፣ ሰይጣን ነው። እንግዲህ ስያሜውን እናንተ ስጡት። እኔ ምንም አይነት ስያሜ አላገኘሁለትም። እኔ ለዚህ ሰው የሚመጥን ምንም አይነት ስያሜ አላገኘሁለትም። እናቱን እምዬን ወልዳ ባሳደገች እናት ወልዳ ባሳደገች ጡቶቿን አጥብታ ሳትበላ አብልታ ሳትለብስም አልብሳ ደስተኛ ሳትሆን የተደሰተች መስላ እናት እማማ እናት ለራሷ ምንም ሳትኖር ልጇን ባኖረች በልጇ ስትገደል እንደ መስማት እንደዚህ የሚሰቀጥጥ ነገር አለ? ኧረ ጉድ! እና ጀግናው ምን አረገ? እናቱን እንግዲህ ግንባር የተሰለፈ ለጥላት ጋር የገጠመ መስሎት ይሁን እንግዲህ እውነታውን አላህ ስብሃነ ወተዓላ እሱ ይወቅ። እንግዲህ የመጣው የተለጠፈው ከአንድ ቤት ውስጥ አራት ነፍስ፣ ሁለት የእህት ልጆቹን፣ እህቱን፣ እናቱን ገሎ አሁን ይሄም እንግዲህ እንደ ማንኛውም እንግዲህ ያው የመንግስት እንጀራ እየበላ ይሆናል። ምናልባት ታስሮም ከሆነ የእሱም አሁን የመንግስት እንጀራ እየበላ ይሄ መከረኛ እድሜ ልክ አለ። አመንክሮ ማንተሴክሮ ማንተሴክሮ እንግዲህ ያው እንደዘለቀኝ ነው፣ እኔን እንደሚዘልቀኝ ነው ታውቃላችሁ። እኔ ቅመም ሁሉ ይዘልቀኛል፣ ግን ሰሚ የለም፣ ሰሚ የለም። ምናልባት አንድ ቀን ሰሚ ይገኝ ይሆናል። ምናልባት አንድ ቀን የእነዚህ ህጻናት ደም እንባ አላህ ስብሃነ ወተዓላ ይመልሰ ይሆናል። ምክንያቱም ከሱ አይቀርም። ከሰው ልጅ ፍትህ ባይገኝም ከአላህ ስብሃነ ወተዓላ ግን ከሱ እሱ መድሎኛ ያልሆነው ላለው ወይም ለጉልበተኛ ወይም ጡንቻ ያለው ጡንቻ የሌለው ብሎ አላህ ስብሃነ ወተዓላ የማያዳለው እሱ አንድ ቀን ፍትህ ይሰጥ ይሆናል። ግን እስከዛው ድረስ እነዚህ ህጻናቶች ምን በወጣቸው በማያውቁት ይሙቱ። ሁሌም እንላለን ምን በወጣቸው። መቼ ነው እንደ ልባቸው ቦርቀው ወጥተው ወርደው እንደ ልጅ ተጫውተው የሚያድጉት? እኛ ስናድግ እኮ መንደር ለመንደር የት ሄዱ፣ የት ገቡ፣ የት ወጡ እንደዚህ አይነት ነገር ይገጥማቸዋል ተብሎ በፍጹም እኔ በአካባቢም ታስቦ የማያውቅም። ሲጀመር እንደው ባድርም ብውልም የትም በዋልንበት አይደል ምን እንትን የምንለው። ሲመሽ እኔ የማውቀው ሂዱ ተብለን ተሸኝተን ዘመድ አዝማድ ብቻ ሳይሆን ጎረቤት አካባቢ ሁሉም ሁሉም ነው። የሀገር ቤት ልጅ ስትሆኑ በተለይ ሁሉም ይልካችኋል፣ ሁሉም ነው የሚያሳድጋችሁ። በጭብጦም በምንም ቆሎ በእጅ ተዘግኖላችሁ በእጃችሁ ተጎርሳችሁ ያ ደስ የሚለው ባህልና ወጋችን የት ሄደ? ህጻናት ከቤት ሲወጡ መለቀም ልክ እንደ እንትን ማለት ነው፣ እንደ ጸረ አረም ነው እኔ አረም ወይም ተባይ ብቻ እንዲሆነ ነገር እንደማያገለግል ነገር ይታረማሉ። ልክ እንደ አረም ተነቅለው ይጣላሉ። ህጻናት ማን ነው ነገ ሀገር የሚረከበው? ከዛም ደግሞ ወደዛም ሲሄዱ ተለቅሞ እንደዚሁ እንደዛ ነው እየሰማን ያለ ነው። አሁን በድሬዳዋ ይቺ 12 ዓመት ልጅ፣ እነዚህ ህጻናቶች እነ ሄቨን፣ ይቺ የ3 ዓመት ህጻን ትንሽዬ ልጅ ደግሞ በጨካኖች በርኩሶች ደግሞ እናቷን ጥየቃ በሄደችበት እናቷ ጋር የሞተችው ታዳጊ ወጣት እሷ ራሱ የዩኒቨርሲቲ ተማሪዋ። አሁን ደግሞ የባሰ ጉድ፣ እናት ራሷ ደግሞ በወለደችው ልጅ 9 ወር ተሸክማ ህመሙን ቻል አድርገው እንደ ሁሉም ቀርቶ የአንድ ቀኗ ምጥ ራሱ የ9 ወሩ እሱን ሁሉ የምታስረሳው ያ ሁሉ አልፎ ሳታበላ ሳትበላም ሳትለብስም እሱን አስጊጣ ለራሷ መኖር ሳያምራት እሱን አኑራ ባሳደገችው ልጅ ተገደለች። ተሰማ። ምን ትላላችሁ? ከዚህ በላይ የሚዘገንን ነገር አለ? እኔ አላቅም። ፍትህን ማየት ናፈቀኝ። ፍትህ የሚባለው ነገር ራሱ እንዴት አይነት ይሆን ፍትህ የሚባለው የሚለውን ነገር ነው አሁን ማወቅ ወይም ማየት የጓጓሁት። እስቲ እንዴት የጓጓችሁ ይህን ፍትህ የሚባለውን ነገር ማየት እንዴት ያጓጓችሁ? የሰላም ቀን ተገደለ ታረደን ሳይሆን የተቸገረ ተረዳ፣ የወደቀ ተነሳ፣ እንደዚህ የታመመው በእንደዚህ በኩል ተባበርን። በቃ መልካም ያን የኢትዮጵያ ወጉን ባህሉን አንድነቱን ያንን የምንሰማበት ቀን የናፈቀው እንደኔ እስቲ like፣ share፣ subscribe እያደረጋችሁ አሳዩኝ።